በዝውውር መስኮቱ ላይ ቸልሲ እንግዲህ ዝውውር እስከሚዘጋ ድረስ እንደሚሳተፍ ይታወቃል። በጣም ብዙ ተጫዋቾችን ለመሸጥ ጥረት እያደረገ ነው። ወደ 12 የሚሆኑ ተጫዋቾችን ለመሸጥ ጥረት እያደረገ ነው። ኮነር ጋላገር ቡድኑን ለቋል። ሮሜሎ ሉካኩ፣ ትሬቨር ቻሎባ፣ ኬፓ አሪዛባላጋ፣ ቤን ቺልዌል፣ ፔትሮቪች፣ ራሂም ስተርሊንግ፣ ቹኩሜካ፣ ዴቪድ ዲትሮይ ፎፋና እንዲሁም ደግሞ አርማንድ ብሮያ፣ ከዛም ውጭ ደግሞ አንጀሊኖ ገብርኤል እንደዚህ ታዳጊዎች ናቸው። ዴቪድ ዋሽንግተን እና አሌክስ ሜትስ እንዲሁም ሃርቪ ቬል እና ሉካስ በርገንስቶምን እነዚህም ሁሉ የቼልሲ ተጫዋቾች ሽያጭ ላይ የቀረቡ ናቸው። ከቸልሲ ከታዳጊው ቡድን ጋር የሚሰለጥኑ፣ በኤንዞ ማሬስካ ስር የሌሉ ናቸው። ቸልሲዎች እነዚህን ተጫዋቾች የሚለቁላቸው ከሆነ ግን አንድ ተጫዋች surprise የሚያደርግ ለማስፈረም ጥረት እንደሚያደርጉ ኤንዞ ማሬስካ ተናግረዋል። በአጥቂ በኩል ላይ ተጫዋች መጨመር እንደሚፈልጉ በባለፈው አስተያየታቸውን ሰጥተዋል። ኦሲሜን ላይ እስከ መጨረሻው ዝውውር ሊያደርግ ይችላል ተብሎ ይጠበቃል። ዛሬ ኦሲሜን ወደ አልአህሊ የሚያደርገው ዝውውር እንደቀረ ተዋውቋል። ያንን ደግሞ የሆነው በአውሮፓ መቅረትን ስለሚፈልግ ነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። አድማጮቻችን እንግዲህ subscribe በማድረግ ወደ 10,000 የምናደርገውን ጉዞ እገዙን። ይህ ያያ ስፖርት comment መስጫ box ላይ ከእናንተ በዝውውር መስኮት ላይ ቸልሲ ማንን ቢያስፈርምና ማን ደግሞ ከሚወጣሉ ከተባሉት ቢቀር ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። እንግዲህ ቸልሲ በዝውውር መስኮት ላይ በጣም ብዙ ተጫዋቾችን አስፈርሟል። እንግዲህ ጥሩ እንቅስቃሴም አድርጓል የሚባሉ ክለቦች አንዱ ነው። በተለይ የሚፈልጋቸው ተጫዋች የሆኑትን ኬረን ዲውስበሪ ሃለን እንዲሁም ደግሞ በፊት መስመሩ ደግሞ በቅርብ ጊዜ የፈረሙት ፔድሮ ኔቶ እና ጃኦ ፌሊክስን መርሳት የለብንም። ነገር ግን በሚለቁ ተጫዋቾች ላይ ቸልሲ ጠንካራ ሁኔታውን ማየት አልተቻለም። በተለይ sporting ዳይሬክተሮቹ የሆኑት ላውረን ስቱዋርት እና እንዲሁም ፓውል ዊስትሊ በደንብ እየሰሩ እንዳልሆነ ያሳውቃል። ምክንያቱም ተጫዋቾችን ቀድሞ መሸጥ ላይ መሰራት ይጠበቅበታል። የራሂም ስተርሊንግ ጉዳይ አሁን በቋሚነት ወደፊት የመጣ ጉዳይ ነው። ራሂም ስተርሊንግን እንግዲህ ቸልሲዎች አሁንም ቢሆን እስከ 28 ሚሊዮን ፓውንድ ከሱ ሽያጭ ይፈልጋሉ። ነገር ግን በደሞዝ ጉዳይ almost 325 ሺህ የሚከፈለው ተጫዋች ስለሆነ ይህን ተጫዋች ማን በዚህ ዋጋ ይገዛል ወይ የሚለው ትልቁ ነው። ደሞዝ ከፍተኛ ከፍሎ ይህንን ያክል ዋጋስ ማን ያወጣል የሚለው ነው። ቤን ቺልዌልም እንደዚሁ ነው። 150 ሺህ ነው ሳምንታዊ ደሞዙ። 13.5 ሚሊዮን ፓውንድ ቸልሲዎች ለዚህ ተጫዋች ሽያጭ ለማግኘት ይፈልጋሉ። 27 ዓመቱ ላይ ይገኛል። እንግዲህ ቤን ቺልዌል ባለፉት ዓመታት እንግዲህ ባለፉት 2 ዓመታት 55 ጨዋታዎች በጉዳት አልፈውታል። አምና ምክትል አምበል እንደነበረ መርሳት የለብንም። ስለዚህ ተጫዋች መርሳት የለብንም። ሌላኛው ከታዳጊ ማዕከል ያደገው ትሬቨር ቻሎባ ነው። እንግዲህ ትሬቨር ቻሎባን ባለፉት ጊዜያቶች ድንቅ ብቃቱን ስናይ እንደነበር ይታወቃል። ነገር ግን አምና ኖቲንግሃም ፎረስት 25 ሚሊዮን ፓውንድ አውጥቶ ሊያስፈርመው ይፈልግ ነበር። በባየር ሙኒክ ይፈለግ ነበር። ነገር ግን ቸልሲዎች ባለመልቀቃቸው ምክንያት ይህ ተጫዋች በቡድኑ ቆይቷል። ከኮብሃም ነው ያደገው። እኔ እንግዲህ በእኔ እይታ ትሬቨር ቻሎባ ቡድኑ ባይሸጠው የሚል ነው። በቸልሲ ከነዴሳሲና እንዲሁም ደግሞ ከባዲያሽል ትሬቨር ቻሎባ የተሻለ ነው። ነገር ግን በኮንትራት ጉዳይ ማራዘም ፍቃደኛ ስላልሆነ ነው እንግዲህ ትሬቨር ቻሎባን ቸልሲዎች ለመሸኘት የሚፈልጉት። ፔትሮቪች አምና የፈረሙትን ለምሳሌ ማየት እንችላለን። እነዚህ ተጫዋቾች እንኳን የአምና ፈራሚ አይደሉም። ቤን ቺልዌልም እንዲሁም ራሂም ስተርሊንግም እና ቻሎባ። ስለዚህ የአምና የፈረሙት ፔትሮቪች፣ ቹኩሜካ፣ ፎፋና እና አንጀሊኖ ገብርኤል እንዲሁም ደግሞ ዴቪድ ዋሽንግተን፣ እነዚህ ተጫዋቾች ግን አሁንም ቢሆን በዋናው ቡድን የሚፈልጉ አይደሉም። ፔትሮቪች እንግዲህ በሚገርም ሁኔታ ሳንቼዝን አምና ከተቀያሪ ማስቀመጥ ችሎ ነበር። ቹኩሜካ ቸልሲዎች እንግዲህ ያለ አግባብ ዋጋ ካወጡባቸው አንዱ ነው። ዴትሮይ ፎፋና አምና በበርንሌይ እንግዲህ ግማሽ season አሳልፏል። አንጀሎ ገብርኤል እና ዋሽንግተን፣ አንጀሎ ገብርኤል ጥሩ ጊዜን በስትራስቡርግ በውሰት ማሳለፍ አልቻለም ማለት ይቻላል። ዴቪድ ዋሽንግተንም በታዳጊ ቡድኑ ነው እየተጫወተ ያለው፣ አቅሙን አውጥቶ ማየት አልተቻለም። ስለዚህ እነዚህን ተጫዋቾች ሲያስፈርም ቸልሲ በሚገርም ሁኔታ እንደምታስታውሱት የ7 ዓመት የ6 ዓመት ኮንትራት፣ በተለይ ብዙዎቹ ከ7 ዓመት በላይ ኮንትራት ነበር ያስፈረማቸው። የገዛበት ዋጋም ከፍ ያሉ ዋጋ ነበረው ብዙ ተጫዋቾች። ስለዚህ ያን የ7 ዓመት ዋጋ ለምሳሌ የቹኩሜካን ብንወስድ 20 ሚሊዮን ፓውንድ ነበር ከአስቶን ቪላ ታዳጊ ማዕከል ያስፈረሙት። ለታዳጊ ማዕከል ተጫዋች 20 ሚሊዮን ፓውንድ ነበር ያወጡት። በ6 ዓመት ኮንትራት ዋጋ ነው። ያ ማለት በየአመቱ 3.3 ሚሊዮን ፓውንድ ቸልሲዎች የሚከፍሉት ነበር። ስለዚህ አሁን ቹኩሜካን ቸልሲ ቢሸጥ እንኳን ከቹኩሜካ ከሸጠበት ዋጋ ላይ 13.4 ሚሊዮን ፓውንድ ገና ያልተከፈለ ወይም ደግሞ ለ PSR ኡ አስቸጋሪ የሆነ ይጠብቀዋል። 5 ዓመት ኮንትራት አስፈርሞት ቢሆን ኖሮ ግን በየአመቱ 4 ሚሊዮን ዩሮ ነበር የሚከፍለው። ዩኤፋ አሁን ይሄን ህግ ሰርዟል። ማንንም ተጫዋች የ8 ዓመትም የ10 ዓመትም ኮንትራት ማስፈረም ይቻላል። ነገር ግን የተገዛበትን ተጫዋች መካፈል የሚቻለው ለ5 ዓመት ብቻ ነው ብሎ በ maximum እንግዲህ መድቦለታል። ቸልሲዎች እንግዲህ ጥሩ ሽያጭ ቢያደርጉ፣ ለምሳሌ ፔትሮቪችን እስከ 12 ሚሊዮን ዩሮ ቢሸጡ፣ ከዛ ውጭ ዴትሮይ ፎፋና በፕሪሚየር ሊጉ ላሉ ክለቦች እስከ 8 ሚሊዮን ዩሮ ቢሸጡ፣ ገብርኤልን እስከ 11 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። እንዲሁም ደግሞ ዴቪድ ዋሽንግተንንም almost 12 ሚሊዮን ዩሮ ቢሸጡ ጥሩ የሚባል ነው የሚሆነው። ፔትሮቪች እና ፎፋና በተለይ በፕሪሚየር ሊጉ ፎፋና በበርንሌይ ጥሩ ልምድ አለው። ፔትሮቪች ደግሞ በሚገርም ሁኔታ በቸልሲ ቡድን ውስጥ ጥሩ ተጫዋች እንደነበር የሚታወስ ነው። ስለዚህ እነዚህም ተጫዋቾች ዋጋቸውን በማስጠበቅ ጥሩ የሆነ ዋጋ እንዲያወጡ ማድረግ ነው። አንጀሎ ገብርኤል እንግዲህ እንደነገርኳችሁ በስትራስበርግ ነበር በውሰት ያሳለፈው። በቪዬራ ስር አምና ድንቅ ጊዜ ማሳለፍ አልቻለም። ዋሽንግተን ጥሩ የሚባል ነው። ቸልሲ ላይ አምና በጣም ብዙ ጨዋታ ከ bench ላይ እናየው ነበር። ከዛ ውጭ ደግሞ በታዳጊ ቡድን ውስጥ ጥሩ ብቃቱን ማሳየት ችሏል። ቸልሲዎች በውሰት ራሱ እነዚህ ተጫዋቾች መልቀቅ እንዳይችሉ ብዙ ተጫዋቾችን በውሰት እንደለቀቁ የሚታወስ ነው። ቸልሲ እንግዲህ ፊፋ ባወጣው በአዲሱ ሕግ መሰረት በ22 ስድስት ተጫዋቾችን ብቻ ነው እንግዲህ ከእንግሊዝ ውጭ በውሰት መልቀቅ የሚችሉት። ያንን ደግሞ ሶስቱን ተጫዋቾች almost አሮን አንሲልሞ፣ ከዛም ውጭ አንድሪ ሳንቶስ። አሮን አንሲልሞ እንግዲህ በቦካ ጁኒየርስ ያስፈረሙት ምርጡ የመሀል ተከላካይ ነው ማለት ይቻላል። ካሌብ ዊሊ ወደ ስትራስቡርግ ሄዷል። አንድሪ ሳንቶስ ወደ ስትራስቡርግ ሄዷል። ሶስቱን ተጫዋቾች almost ቦታውን ይዟል። ስለዚህ መላክ የሚችሉ ሶስት ተጫዋቾችን ብቻ ነው። ነገር ግን በእንግሊዝ ፕሪሚየር ሊግ ላሉ ቡድኖች መልቀቅ ይችላሉ። ወይም ደግሞ በቻምፒዮንሺፑ በእንግሊዝ ሀገር ውስጥ ላሉት ሉካኩ እንግዲህ almost አልቋል ማለት ይቻላል። 30 ሚሊዮን ዩሮ ወደ ናፖሊ የሚያደርገው ዝውውር almost የተጠናቀቀ ይመስላል። ነገር ግን ኬፓ አሪዛባላጋን አሁን ወደ በርንማውዝ በውሰት የሚሸኙ ይሆናል። ፔትሮቪችና ፎፋናንም ቸልሲ ዓለም መሸጥ የማይችል ከሆነ በውሰት በፕሪሚየር ሊጉ ቡድኖች መላክ የሚችል ይሆናል። አንጀሎ ገብርኤል እና ደግሞ ዴቪድ ዋሽንግተንን በቻምፒዮንሺፑ በውሰት ይለቃል ተብሎ ይታሰባል። ነገር ግን ዋናዎቹ የሆኑትን አሁንም ቢሆን የትሬቨር ቻሎባ፣ ቤን ቺልዌል እና የራሂም ስተርሊንግ ግን በጣም አሳሳቢ የሚሆን ነው የሚሆነው። እስከ እንግዲህ በሚቀጥሉት 5 ቀናቶች ውስጥ ይህ ወሳኝ ጊዜ ይሆናል ተብሎ ይታሰባል። ቸልሲዎች እንግዲህ አንዱ አማራጭ የሚሆነው እንደ አምና ሉዊስ ሃልን እንደተጠቀሙበት መጠቀም ነው። ሉዊስ ሃልን አምና እንግዲህ በ35 ሚሊዮን ዩሮ ወደ ኒውካስትል በውሰት የመግዛት ግዴታ ባለበት ነበር የሸኙት። እንደዚህ አይነት እድሎች የሚያገኙ ከሆነ ቸልሲዎች ለመጠቀም ጥረት የማድረግ ፍላጎት አላቸው። በሚገርም ሁኔታ መርሳት የሌለብን ግን የራሂም ስተርሊንግ ጉዳይ አሁን እንግዲህ ዴቪድ ኦርንስቴይን እንዳወጣው መሰረት በጣም አጨቃጫቂ እንደሆነ እንደቀጠለ ነው የሚገኘው። በዚህ ጉዳይ ላይ ቸልሲ ቁጥሩን ቀምቶታል። ከዛም ውጭ 325 ሺህ ነው የሚያገኙ። ቸልሲ ይህንን ደሞዝ መክፈል አይፈልጉም። የሚያሳየው ብቃት ደካማ ነው። ስለዚህ ይህን ሁሉ ስለማያምኑበት 3 ዓመት ኮንትራት ግን ይቀረዋል። የ300 ሺህ የተከፈለው 3 ዓመት ኮንትራት በጣም ብዙ የሚባል ነው። ስለዚህ ይህንን ኮንትራት ደግሞ በቀላሉ ጥሎ ይሄዳል ማለት አይቻልም። ስለዚህ ከቸልሲ ጋር ድርድር ማድረግን ይፈልጋል። አስቶን ቪላ ይፈልገዋል ይህንን ተጫዋች። ፔፕ ጋርዲዮላ ባለፈው እንግዲህ በ press conference ላይ ተጠይቆ ነበር። ማንቸስተር ሲቲ ይህንን ተጫዋች አይፈልግም በማለት አስተያየቱን ሰጥቷል። ኤንዞ ማሬስካ እንግዲህ የቡድን አካል ያላረኩት እኔ ስላልፈለግኩ ሳይሆን የኔ አጨዋወት ለሱ የሚሆን አይደለም፣ በእኔ ቡድን ውስጥ ቦታ የለውም በማለት አስተያየታቸውን ሰጥቷል። ቸልሲ 81 ጊዜ ነው የተጫወተው። ለቸልሲ 19 ጎልና 12 assist ኦችን ማድረግ የቻለ ነው። ስለዚህ ይህ ተጫዋች እንግዲህ በሚቀጥሉት ቀናቶች ብዙ ውዝግብ የሚያመጣ ነው። እንግዲህ ቸልሲ ኮንትራቱን እስከ ማቋረጥ ሊችል ይችላል። ምክንያቱም 300 ሺህ ማለት ለቸልሲ በጣም ብዙ ነው የሚያስከፍለው። የ3 ዓመት ኮንትራት ማለት almost በአመት ውስጥ የሚከፈለው ወደ 15 ሚሊዮን ዩሮ ገደማ ይደርሳል። ያንን ደግሞ ቸልሲዎች ለመክፈል ፍቃደኛ ሆነው አልተገኙም። ያንን ደግሞ ይህንን እድል ለመጠቀም ቸልሲዎች ማድረግ የሚችሉት ይህንን ተጫዋች ሙሉ በሙሉ ኮንትራቱን በማቋረጥ በነፃ እንዲለቅ በማድረግ በሌላው ቡድን በሚፈርምበት ጊዜ ኮንትራቱ ከፍተኛ እንዲሆን ማድረግ ነው። ቸልሲዎች ከእሱ ጋር ድርድራቸውን የሚቀጥሉ ይሆናል። ቸልሲ ያው በዝውውር መስኮቱ ላይ በጣም የተሳጣበት የነበረው፣ በደጋፊዎች በጣም ከፍተኛ ቁጣ የደረሰበት የሳሙ ኦምድሪያውን ዝውውር እንደምታስታውሱት ነበር። በፓሪስ በኦሎምፒክ team ውስጥ ጥሩ ጊዜ እያሳለፈ ነበር። አራት ጨዋታ አድርጎ አንድ ጎል ማስቆጠር ችሎ ነበር። ሳሙ ኦምድሪያውንን እንግዲህ በአላቬስ ቤት አምና 35 ጨዋታ አድርጎ 8 ጎሎችን ያስቆጠረ ጥሩ አጥቂ ነው ብሎ ቸልሲዎች ያምኑ ነበር። የ7 ዓመትና ተጨማሪ አንድ ዓመት ኮንትራትን ለማስፈረም ተስማምተው ነበር። 40 ሚሊዮን ዩሮ እሱን ለማስፈረም በፓሪስ እንግዲህ በኦሎምፒክ team ኡ ላይ የጤና ምርመራውን አድርጎ ከዛም ውጭ በለንደን የጤና ምርመራውን ካደረገ በኋላ ዝውውሩ ተቋርጦ ነበር። ዝውውሩ ከተቋረጠ በኋላ ግን በሚገርም ሁኔታ አትሌቲኮ ማድሪድ ይህንን ተጫዋች ለፖርቶ ለመሸጥ ተስማምቷል። 15 ሚሊዮን ዩሮ በቀጥታ የሚከፈል፣ ከዛም ውጭ ደግሞ ከቀጣይ ሽያጩ 50 percent ኡን የሚሆነውን አትሌቲኮ ማድሪዶች የሚያገኙ ይሆናል። ከ50 percent ኡ ሽያጫቸው ግን 15 percent ኡን በ5 ሚሊዮን ዩሮ በሚቀጥለው ዓመት መግዛት ይችላሉ። በ15 percent ኡን ደግሞ ከዛኛው የዛሬ 2 ዓመት በ5 ሚሊዮን ዩሮ የሚገዙ ይሆናል። ፖርቶ ይህንን ተጫዋች ካስፈረሙ በኋላ 100 ሚሊዮን ዩሮ የውል ማፍረሻ ኮንትራት አስቀምጠውበታል። ስለዚህ በጣም በሚገርም ሁኔታ ቸልሲ እዚህ ጋር ያልሆነ ክፍያ ሊከፍል እንደነበር፣ እንዲሁም ደግሞ አሁን አዳዲስ አይታችሁ ከሆነ ቸልሲ tax የሚባል መጥቷል። ቸልሲ ሲፈልግ ዋጋው ይጨምራል። ምክንያቱም ቸልሲዎች ገንዘብ እንዳላቸውና በቀላሉ የሚያወጡና ተደራዳሪ እንዳልሆኑ የሚያሳዩ ምልክቶችን ስለሚያሳዩ ነው። ስለዚህ በቡድኖች ውስጥ እነዚህን ሁሉ ተጫዋቾች ቸልሲዎች በማስፈረማቸው እንግዲህ የተሳካላቸው ተጫዋቾች እንደሚኖሩ ማወቅ ይጠበቅብናል። ኮል ፓልመር በጣም ጥሩ የሚባል ግዢ ነው። ካይሴዶ፣ ላቪያ እንዲሁም ደግሞ ኤንዞ ፈርናንዴዝ፣ ፎፋና እነዚህን ሁሉ እያየን እንገኛለን። ነገር ግን ቸልሲዎች የዚህን ዝውውር መስኮት ለመዝጋት አንድ ዝውውር ያስፈልጋቸዋል። ከነዚህ የሚያገኙትን ገንዘብ በሙሉ ጨርሰው በተለይ የራሂም ስተርሊንግ መልቀቅ፣ የሉካኩ መልቀቅ ከደሞዛቸው ላይ በጣም ብዙ ነው። እንግዲህ almost ወደ 650 ሺህ የሚሆን ደሞዛቸው ላይ ራንኩ ላይ የሚቀንሱ ይሆናል። ይህ ማለት ይህንን at least እስከ 250 ሺህ ድረስ ለሚገርመው ተጫዋች ለሆነው በቸልሲ በጥብቅ ለሚፈለገው ለኦሲሜንን ማዘዋወር የሚችሉ ከሆነ ጥሩ ሊሆን ይችላል ማለት ነው። ኦሲሜን ዝውውር እንግዲህ ከአልሂላል ጋር ተስማምቷል የሚል ትናንት መረጃዎች ወጥተው ነበር። ነገር ግን ኦሲሜን በአውሮፓ መቆየት ይፈልጋል፣ በውሰት መልቀቅ አይፈልግም። ቸልሲዎች ሙሉ በሙሉ በቋሚነት ይህንን ተጫዋች ለማስፈረም እስከ መጨረሻው የዝውውሩ ሂደት ላይ ጥረት ያደርጋሉ ተብሎ ይጠበቃል። ኦሲሜን ወደ ቸልሲ ሊመጣ ይፈልጋል። የቸልሲ ደጋፊ እንደሆነ ይታወቃል። ስለዚህ ይህንን እድል የመጠቀም ኃላፊነት አለባቸው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።